አማራ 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 አይሰማም እንደ አማራ አማራ ሲሏችሁ አትፍሩ። አማራ ሲሏችሁ
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። አርበኛ ዘመነ ካሴን ፍለጋ ሲዋትት የከረመው አፋኙ ቡድን ለወራት ያህል ዘመነ ካሴን ቢያፈላልግም ሊያገኘው ባለመቻሉ ምዕራብ ጎጃም ዞን መራዊ ሜጫ አካባቢ በራቃት አስማና ቁርጥ ባህርና ሌሎችም ቀበሌዎች መድፍና ሞርታርን ጨምሮ ከባድ መሳሪያዎችን ወደ ህዝቡ እንደተኮሰ ታማኝ ምንጮቻችን ለሀናን አዲስ ገልጾልናል። ሴቶችና ህጻናትን ጨምሮ የአካባቢው ማህበረሰብ በከፍተኛ ሁኔታ ውስጥ እንደተረበሹ ምንጫችን የገለጹ ሲሆን አርበኛ ዘመነ ካሴ ቤተሰቦች በሚገኙበት አካባቢ ባሉ ቤተክርስቲያኖች በሙሉ እሁድ ሰኔ 19 ቀን 2014 ዓመተ ምህረት እየተዘዋወረ ውላጉልማ ሚካኤል፣ አጫድር ማርያም፣ ቁጥቁጥ ማይ ጊዮርጊስ፣ የዶንጋ ጊዮርጊስ፣ አስማ ኪዳነ ምህረትና ሌሎችም በአካባቢው በሚገኙ ቤተክርስቲያናት እየተዘዋወሩ ለማስቀደስ የሄደውን አርሶ አደር ትላንት ሰኞ ሰኔ 20 ቀን 2014 ዓመተ ምህረት ከዘመነ ካሴ ጋር ውጊያ ስለምናደርግ አንድም አርሶ አደር በሬ እንዳይጠምድ፣ ልጆችንም እንዳታስወጡ፣ ከብት ወደ ሜዳ እንዳታሰማሩ፣ የሚወድቅ ነገር አለ እያሉ ሲያስረብሿቸው እንዳረፈዱ ከቦታው የዓይን እማኞቻችን ገልጾልን ነበረ። እጅግ የሚያሳዝነው ነገር ደግሞ አርበኛ ዘመነ ካሴ በአካባቢው እንደሌለ የታወቀ በማዳበሪያ ውድነት የሚሰቃየው አርሶ አደር በውድ የገዛው እንኳን ተረጋግቶ በአንድ ሰኔ እንዳይዘራ ይህን ያክል መከራ፣ እንዲህ ያለው እብሪተኝነት የብልጽግና መቃብር ያፋጠነው እንደሆነ እንጂ ጎጃምን የሚያንበረክከው አይሆንም ሲሉ መረጃውን ለሀናን አዲስ ያደረሱ ምንጫችን ገልጾልናል። በመሆኑም ትላንት ሰኞ ምን የሚያንበረክከው አይሆንም ሲሉ መረጃውን ለሀናን አዲስ ያደረሱ ምንጫችን ገልጾልናል። በመሆኑም ትላንት ሰኞ ሰኔ 20 ቀን 2014 ዓመተ ምህረት በመራዊ ያሉ ገጠራማ ቀበሌዎች በንጹሃን ሰዎች ላይ በከባድ መሳሪያ የታገዘ ድብደባ እንዳደረገ ምንጫችን ጨምሮ ገልጾልናል። በሌላ መረጃም የሱዳን ታጣቂዎች አርማጭሆ ወረዳ ገላሉሃ የተባለ አካባቢን በከባድ መሳሪያ ሲደበድቡ መዋላቸውን ታማኝ ምንጫችን ለሀናን አዲስ ገልጾልናል። በአማራ ክልል ምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ የሱዳን ወታደሮች ገላሉሃ የተባለች አካባቢን በከባድ መሳሪያ ሲደበድቡ መዋላቸውን በአካባቢው በግብርና ኢንቨስትመንት የተሰማሩ ነዋሪዎች ነግረውናል። ጥቃቱ ካለፈው ሰኔ 15 ጀምሮ አልፎ አልፎ የነበረ ሲሆን ታጣቂዎች የተመተው ከአካባቢው ከተባረሩ በኋላ እንደገና ትላንት ሰኔ 20 ቀን 2014 ዓ.ም ከ2 ሰዓት እስከ 7 ሰዓት የከፋ ጉዳት ላይደርስም ጥቃት መሰንዘራቸውን አቶ ሲሳይ አሸብር የተባሉ የአካባቢው ነዋሪ ገልጾልናል። ቢያንስ እንግዲህ ያ 2 ሰዓት ላይ እስካሁን ድብደባ ኮርደም መያዝ አድርጎ እስከ አቦቲር ባለው ከባድ መሳሪያ ነው ገላኋን እየደበደቡ ያሉት። አየርም አስገብቶ ነበረ። አየሩ አይቶ ነው የተመለሰ። እየደበደቡ መድፍ ነው የሚወረውሩት። እኛ የርቀት መሳሪያ የለንም፣ ዝም ብለን ነው የምንጠብቅ። ተራራና እንጨት ቤት ነው የሚደበድቡ፣ የተጎዳ ግን የለም ብለዋል አቶ ሲሳይም። ሌላው የዓይን እማኝ ሱዳኖች የሀገር ውስጥ አሸባሪዎች ከላኳቸው ኃይሎች ጋር በመቀናጀት የአካባቢውን ባለሀብት ወደ እርሻ ስራ እንዳይገባ እያደረጉ ነው ብለዋል። በትክክል የማን እንደሆነች አንድ ሄሊኮፕተር በአካባቢው ታይታ ወደ አሁኑ መሰወሯን ገልጿል። የምዕራብ ጎንደር ዞን አንድ የመንግስት ኃላፊ ስለ ጉዳዩ ተጠይቆ ታጣቂዎቹ ከጠዋቱ 3 ሰዓት ጀምሮ ጥቃት መክፈታቸውን ሆኖም ጉዳት ሳይደርስ ተመልሷል ነው ያሉትም። ጥቃቱ ከ7 ሰዓት በኋላ መቆሙን ከስፍራው አስተያየታቸውን የሰጡ ነዋሪዎችና የመንግስት ባለስልጣናት አረጋግጧል። ባለፈው ሳምንት በዚሁ አካባቢ ተመሳሳይ ግጭቶች ተከስተው የኢትዮጵያ አርሶ አደሮችና የአካባቢው ፋኖች ከቦታው አጥቅቶ እንዳሸሿቸው መዘገባችን ይታወሳል። ወራሪው የሱዳን ጦር በሰሜን ምዕራብ ኢትዮጵያ የድንበር አካባቢዎች ላይ ግልጽ ጦርነት መጀመሩን ነው የተሰማው። በድንበር ጥቃት ላይ የነበሩት ሰባት ወታደሮችን አስራ የቆየችው ኢትዮጵያ በዛሬው ዕለት በግፍ ገላቸዋለች ሲል የኢትዮጵያን መንግስት የከሰሰው የአብዱል ፈታህ አልቡርሃን ሰራዊት ቃል አቀባይ የተገደሉብንን ወታደሮች ደም እንመልሳለን በማለት ዝቷል። የሱዳን መደበኛ ሰራዊት እግረኛ ጦር ሰራዊት ከትህነግ ወለዱ የሳምሪ ታጣቂዎች ጋር ተቀናጅቶ በበርካታ ኢትዮጵያ ቀበሌዎች ላይ ነው ጦርነቱን የከፈተው። ጉዳዩን በማስመልከት የኢትዮጵያ መንግስት በሰጠው መግለጫ በሰሜን ምዕራብ ኢትዮጵያ ድንበር አካባቢ ተገለዋል የተባሉት የሱዳን ወታደሮች በሀገር መከላከያ ሰራዊት እንዳልተፈጸመ በማረጋገጥ በሱዳን ወታደሮች ላይ በተከሰተው አሳዛኝ ሁኔታ የተሰማውን ሐዘን ገልጿል። በሌላ መረጃም በወለጋ በተጨፈጨፉ ወገኖቻችን ምክንያት ልባችን ደምቷል ሲል የአማራ ፋኖ በባህር ዳር መግለጫ ሰጥቷል። በምዕራብ ወለጋ የዳቦ ስም በተሰጠውና መንግስታዊ እገዛና ሽፋን በሚደረግለት ኦነግ ሸኔ በሚባል በአማራ ወገኖቻችን ላይ ባደረሰው የዘር ጭፍጨፋ፣ የዘር ማጽዳት ልባችን ደምቷል። መራራ ሐዘን ተሰምቶናል። ልባችን በቁጭትና በልህ መንፈስ ይንገበገባል። ከዚህ በኋላ ወላሂ አማራ አልሆንም ያለችው የ6 ዓመት ህፃን ድምፅ ሲቃ በህሊናችን ውስጥ ይመላለሳል፣ በደማችን ውስጥ ይርመሰመሳል፣ እረፍት ይነሳናል፣ ያሳጣናል። ያም ሆኖ እውነትን የያዝን በመሆናችን አሸናፊዎች እኛ ነን። ይህ እንዲሆን ሁላችንም የምንጠበቅብን ማድረግ አለብን ይላል የአማራ ፋኖ በባህር ዳር በመግለጫው። በወለጋ የተደረገው ጭፍጨፋ ከ50 እስከ 60 ዓመታት በፊት ጀምሮ ሲሰራ የነበረ ቢሆንም ለሰኔ 11 2014 ዓ.ም ዘግናኝ ጭፍጨፋ ግን አቀጣጣይ ምክንያት የሆነው የጠቅላይ ሚኒስትሩ የፓርላማ የጥላቻ ወይም የቅስቀሳ ንግግር እንደሆነ እናምናለን። በመሆኑም ተጠያቂ ናቸው። የአማራ ብልጽግና ወይም ብአዴን ሌላኛው ተጠያቂ ነው። እወክላለሁ የሚለውን ህዝብ ድምፅ እንኳን መሆን ያልቻለ፣ እንደ ከዚህ ቀደሙ የራሱን ወገን ለባርነት የሚያመቻች፣ የራሱን ወገን የሚያሳድድ፣ የሚያስርና የሚገድል፣ ለእንደዚህ አይነት ዘግናኝ የጭፍጨፋ መንገድ ጠራጊ የሆነ፣ ምክንያቱም በህግ ማስከበር ስም በርካታ የአማራ ድምፅ የሆኑ አንቂዎች፣ የሰብአዊ መብት ተሟጋቾች፣ ግለሰቦችን፣ ጋዜጠኞችን፣ ወጣቶችን፣ የፋኖ አባላትንና መሪዎችን አስሯል። ንጹሐን ወንድሞቻችንን ገድለዋል። በአሁኑ ወቅትም ይህን እንቅስቃሴውን ቀጥለውበታል። የአስነዋሪ ተግባሩ በቃ ሊባል ይገባል ይላል መግለጫው። ከ3000 በላይ የሆኑ የአማራ ወገኖቻችንን በግፍ ጨፍጭፎ የሐዘን ቀን የማይታወጅበት ዲፕሎማሲያችንን ያበላሻል በሚል ቀጭን ትዕዛዝ በክልሉ እንኳን ሰንደቅ ዓላማ ዝቅ ብሎ እንዳይውለበለብ የተደረገበት ወቅት ላይ ደርሰናል። የነዚህ በሺህ የሚቆጠሩ ወገኖቻችን ደም ከአንድ አርቲስት ደም ቀሏል። በአንድ መንደርተኛ አርቲስት ሞት የሐዘን ቀን የሚታወጅበት ሀገርና ባንዲራ ዝቅ በሚደረግበት ዘመን ለሺዎች አማራ ወገኖቻችን ሰንደቁ ዝቅ ማለት አልቻለም። ይህንን መዝግበናል የሚለው መግለጫው፣ ነገር ግን በፓርላማው የአማራ ሕዝብ የወክላቸው ጥቂት ወገኖች ለወገናቸው ድምፅ የሆኑ እንደራሴዎች ክብር ይገባቸዋል። በእናንተ ላይ የተቀሰረ የአፈ ጉባኤው የሌባ ጣት በመላው ሕዝባችን ላይ እየተቀሰረ ነው። እናንተን ለማፈን የተደረገው የአፈ ጉባኤው ተግባር መላው ሕዝባችንን ድምፅ ማፈን የማፈን ተግባር ነው። በመሆኑም የአማራ ፋኖ በባህር ዳር ለመላው የአማራ ሕዝብ መጪው ጊዜ ካሳለፍነው የከፋ፣ ጠላቶቻችን እስካሁን ያደረጉት ማሳደድ፣ ማፈናቀልና ጅምላ ግድያ አላረካቸውም ብሎ ከዚህ የከፋ ጭፍጨፋ ለማድረግ ዝግጅት ላይ ናቸው። ስለሆነም በቃ ማለት ይበቃል። ተግባራዊ እንቅስቃሴ እናደርግ። ሞት በቃ እንበል። እምቢ በል ተነስ፣ አማራነትን አስገብር። በአማራነታችን የማንከበር፣ የምንዋረድ፣ የምንሳደድ እና የምንገደል ሆነን እስከ መቼ ዝም እንላለን? በአማራነታችን ተዋርደን በኢትዮጵያዊነታችን ልንኮራ አንችልም። ተነስ አማራ ተነስ፣ ድንዛዜ በቃ ይላል የአማራ ፋኖ በባህር ዳር በመግለጫው። በሌላ መረጃም ጠቅላይ ሚኒስትር አብይ አህመድ በናይጄሪያ ላጎስ እና በኬንያ ናይሮቢ ሲያደርጉት የነበሩትን የቅድመ ድርድር ሂደት ማጠናቀቃቸውን ተከትሎ ትህነግ ጋር የመጨረሻውን ድርድር ለማድረግ አዲስ ስያሜ የተሰጠው ድርድር ስምና ተደራዳሪ አካላት መመረጣቸውን መንግስት አመነም። ትህነግ ጋር ለመደራደር ሲያስቡ ገና ህዝቡ በርካታ ቅድመ ሁኔታዎችን በማስቀመጥ መንግስትን የተቃወመ ቢሆንም የጠቅላይ ሚኒስትር አብይ አህመድ አስተዳደር ጆሮ ዳባ ልበስ በሚል የአማራን ህዝብ ድምፅ አፍኖ ከርሞ ትህነግ በተለያየ አቅጣጫ ለብልጽግና አስተዳደር ስጋት እየሆነ መምጣቱን ተከትሎ ድርድር እናድርግ በሚል የተስማሙበት የብልጽግና አስተዳደር ሰዎች የሰሜኑን የሀገሪቷን ክፍል ሰላም ለማድረግ በሚል ስያሜ የሰጠው ተደራዳሪ ኮሚቴ መምረጣቸውን ሀናን አዲስ ሰምቷል። ተደራዳሪ ኮሚቴዎችን አንደኛ አቶ ደመቀ መኮንን ሰብሳቢ፣ ሁለተኛ ዶክተር ጌዲዮን ጢሞቴዎስ አባል፣ ሶስተኛ አቶ ተመስገን ጥሩነህ አባል፣ አራተኛ አምባሳደር ሀሰን አብዱልቃድር አባል፣ አምስተኛ አምባሳደር ሬድዋን ሁሴን አባል፣ ስድስተኛ ሌተናል ጀነራል ብርሃኑ በቀለ አባል፣ ዶክተር ጌታቸው ጀንበር አባል በማለት ብልጽግና ፓርቲ በትላንትናው ዕለት መግለጫ ሰጥቷል። በሌላ መረጃም ለወለጋ ሰማዕታት ዝም አንልም በሚል በጎንደር ዩኒቨርሲቲ የተደረገውን የተቃውሞ ሰልፍ አስተባብረዋል የተባሉ ተማሪዎች በሌሊት ታፍነው መወሰዳቸው ተነገረም። ይሄ የአፈና አካሄድ በአስቸኳይ እንዲቆምም ተማሪዎች እየጠየቁ ይገኛሉ። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ በግፍ በጅምላ ለተጨፈጨፉ አማራዎች ዝም አንልም በሚል በጎንደር ዩኒቨርሲቲ የተደረገውን ፍጹም ሰላማዊ የሆነ የተቃውሞ ሰልፍን አስተባብሯል የተባሉ ተማሪዎች በሌሊት ታፍነው የታሰሩ መሆኑን ለሀናን አዲስ ከስፍራው ያደረሱን መረጃዎች ገልጾልናል። የመረጃ ምንጫችን እንደሚሉት የጎንደር ዩኒቨርሲቲ ተማሪዎችና መምህራን በአማራ ሕዝብ ላይ እየተፈጸመ ያለውን የጅምላ ጭፍጨፋ እንዲቆም የሚጠይቅ ፍጹም ሰላማዊ የሆነ የተቃውሞ ሰልፍ ሰኔ 17 ቀን 2014 ዓ.ም ከጠዋቱ 2 ሰዓት ጀምሮ እስከ 6 ሰዓት ድረስ ማድረጋቸው ይታወሳል። የጎንደር ዩኒቨርሲቲ ፍጹም ሰላማዊ በሆነ መልኩ በወለጋ ለጊምቢ ወረዳ ለቶሌ የአማራ ሰማዕታት ድምጽ መሆናቸውን በመመስከር በይፋዊ የማህበራዊ ትስስር ገጹ ማስፈሩ ይታወሳል። ሀገርና መሪ አልባ ተደርጎ ዘር ተኮር ፍጅት የተፈጸመበት ያለው ለሰፊው የአማራ ሕዝብ በሰለጠነ መንገድ ድምጽ የሆኑ ተማሪዎች ሊመሰገኑ ሲገባቸው አሁን ላይ በሌሊት እየታፈኑ ወዳልታወቀ ስፍራ መወሰዳቸውንም ሀናን አዲስ ሰምቷል። ተማሪዎቹ ላይ ሀናን አዲስ እንደሚሉት አፈናውን እየፈጸሙ ያሉት የጎንደር ከተማ የደህንነትና የጎንደር ዩኒቨርሲቲ ደህንነት በቅንጅት ነው ይላሉ። የጎንደር ዩኒቨርሲቲ ዲን ተጠይቆ እስኪ የከተማውና የግቢውን የደህንነት አካላት እንጠይቃለን የሚል ምላሽ ሰጥተዋል። ለእስሩ እንደ ደራሽ ምክንያት የተጠቀሰው በጎንደር ዩኒቨርሲቲ ፋሲል ግቢ ሰኔ 19 ቀን 2014 ዓ.ም. ከምሽቱ 4 ሰዓት ላይ ለሰኔ 20 2014 ዓ.ም. ተማሪዎች ወደ ክፍል እንዳይገቡ የሚቀሰቅስ ወረቀት ተበትኗል የሚለው መሆኑ ተጠቁሟል። ነገር ግን ሰኔ 19 ቀን 2014 ዓ.ም. የታፈኑት በፋሲልና በማራኪ እስካሁን የታወቁት አራት ተማሪዎች አብዛኞቹ ከቤተ መጻሕፍት ቆይተው ከሌሊት 9 ሰዓት ሲወጡ ከነበሩ ተጠብቀው ቆይቶ መታፈናቸውን ምንጮቻችን ይናገራሉ። እነዚህ ተማሪዎች አብዛኞቹ በሰልፍ ላይ የተናገሩና በሚዲያ መልእክት ያስተላለፉ በመሆናቸው ለምን ተናገሩ ከሚል እሳቤ ስለመያዛቸው ይገልጻሉ። ተበተነ የተባለው ወረቀትም ግን ማን እንደበተነው አልታወቀም። ምናልባትም እስሩን ለመፈጸም የተቀነባበረም ስላለመሆኑ እርግጠኛ አይደለም ብለዋል ተማሪዎቹ ለሀናን አዲስ ሲገልጹም። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።